እረፊ ነግሬሻለሁ።
አታውራ እሺ። ምንድን ነው የምትለኝ? ምን ብርማ እንደዚህ የምታደርገው? የምን ቁልፍ?
ቁልፍ አምጪ።
ቁልፍ?
ቁልፍ አምጪ። እኔ መታሻለሁ። ቁልፍ አምጪ።
እኔም በጥፊ መታኝ።
አዎ፣ ቁልፍ አምጪ።
ምን ሆናችሁ ነው እንዴ?
አልነበራችሁም እንዴ? ምን ሆናችሁ ነው?
በጥፊ ነው የምልሽ። እሺ።
አይ።
ምንድን ነው የምትለኝ?
በቃ እንዴ።
ማሚ ቆይ አንዴ። ቁልፍ ስጪኝ አንዴ።
እና ማሂ ምንድን ነው ልጅነታችሁን አፈቃችሁ እንደ ወደኋላ ወደ ልጅነት እየተመለሳችሁ መሰለኝ። በነገራችን ላይ አንዋር ጥፋተኛ ነህ። ቀጥ ብለህ ሄደ ቤት ስትገባ ልብስህን እያጠበች ነው አደለ? ልብስህን የምታጥበው እስከዛሬ ስለምታጥብልህ ነው። እህት እኮ ቂመኛ አይደለችም። ልታኮርፍ፣ ልትቆጣ፣ ምንም ነገር ልታደርግ ትችላለች እንጂ ቂመኛ ልትሆን አትችልም፣ ወይም ደግሞ ልቆርጣ አትችልም። ስለዚህ ያው እስከ ዛሬ የለመደችው ነገር ነው አይደል እያደረገች ያለችው። ማን ጠቢያለች ብለህ እንደዛ ምናምን ማመናጨቅ የለብህም። መረጋጋት ነበረብህ። ከወንድ ከሴት ልጅ ይልቅ ወንድ ልጅ ደግሞ መረጋጋት አለበት።
ሁሉም ጊዜውን ጠብቆ ነው
አዎ፣ ግን ጊዜውን ሲጠብቅም የሚጎዳው ማን ነው?
ግን ሁሉም በጊዜው ነው የሚማረው እኮ።
አይደለም፣ ግን ማን ነው የተጎዳው?
ለሁሉም በጊዜው ነው የሚማሩት።
አንቺንማ መልሽ፣ አንቺንማ መልሽ። ማን ነው የተጎዳው?
ሁለቱም ነው የሚጎዱት።
እናትና ልጅ።
ሁለቱም።
You see፣ ሁለቱም ነው የሚጎዱት። እናትና ልጅ ነው የሚጎዱት። እኔ ምን ብያለሁ በቀደም ለታ? እንዲያውም ምን ብያለሁ እኔ በቀደም ለታ? ቶሎ ድረሽላት። እኔ አሁን ይቆጨኛል። ለምንድን ነው የሚቆጨኝ መሰላችሁ? እንትኔን እወደዋለሁ፣ ጥንካሬን የነበረኝን አመለካከቴ ላይ አልለወጥም፣ መቼም አልለወጥም፣ እወደዋለሁ። ግን እኔ ደግሞ አጠገቧ ብኖር ኖሮ ይሄ ሁላ ስቃይ አይደርስባትም ነበር። ገባችሁ? ኢትዮ ላቤ thank you። አጠገቧ ብኖር ኖሮ ይሄ ሁላ ነገር አይደርስባትም። አንድ ነገር for example ልስጣችሁ።
እሺ ከዛስ? በጣም ነው እንዴት ተበደለችው? ምን ደረሰባት? እስኪ የደረሰባትን ዘርዘር አድርገሽ አብራርተሽ ንገሪን። እንዴ ፋኒ እኮ ልጅሽን ሞዴሊስት አድርጎ እኮ ነው የመለሰልሽ። ሞዴሊስት፣ እንደ ሴት ልጆቹን ተንከባክቦ ያሳደጋ ጀግና። በነገራችን ላይ የእውነት ደግሞ ፋኒ ሳምሪን ቢበድላት ኖሮ እውነት ጂጂ አንቺ አርፈሽ ትቀመጭ ነበር? አትቀመጭም። ግን የያዛችሁ ስራ ነው፣ ድራማ ነው፣ እናውቃለን እንጂ የእውነት ቢሆን ኖሮ የተፈጠረው ነገር በጭራሽ ዝም እንደማትይ I'm sure። ሰላም አለይኩም ወራህመቱላህ፣ እንዴት ናችሁ ውድ ቤተሰቦቼ? መግቢያ እንደተመለከታችሁት ሀሰን ማን ነው ማሂና አንዋር ተዋከሱ፣ ተወጫጨቁ። ጉድ ጉድ! ኧረ እናንተ እስከፋ። ጎረቤታችሁ ባደርስ ኖሮ ባገላገላችሁ ኖሮ እኮ ተጫርሳችሁ ነበር። እንዴ ወደ ልጅነታችሁ እየተመለሳችሁ ነው እንደ አላደላ በሀሳብ ማለቴ ነው። በሀሳብ ወደ ልጅነታችሁ እየተመለሳችሁ መሰል። በጣም ነው የገረማችሁኝም ያሳቃችሁኝም። ያው እኔ ከወንድሞቼ ጋር ያሳለፍኩትን እና ያስታወስኩት በነገራችን ላይ ያው እንደናንተ አድጌ በስዬ ባይሆንም ማለት ነው። ግን እናንተ ትላልቆች ናችሁ፣ አድጋችኋል፣ በስላችኋል እኮ እንደዚህ መደራረግ የለባችሁም። ለዛውም ካሜራ ፊት ኸይር ኢንሻአላህ። እንዴ በነገራችን ላይ አሁን ላይ ሁለታቸውም ጥፋተኛ ናቸው። ማሂም አንዋርም ጥፋት አለባቸው። ማሂ ትናንት ከትናንት ወዳ okay አጠፋች አይደለም፣ አንዋር መድገም ነበረበት፣ ነገሮች ማብረድ የለበትም። ደግሞ መረዳት ያለባችሁ ነገር ታላቅና ታናሽ እንኳን አብሮ እየኖረ ይቅርና አብሮ ባይኖሩ ለራሱ ማለት ነው ምን አለ መሰላችሁ፣ እኔ ታላላቆች አሁን እኔን መቆጣጠር ይፈልጋሉ። መቆጣጠር ስላችሁ ስለሚያስቡልን ነው። በነገራችን ላይ የክፋት አይደለም፣ ግን ኃላፊነት ይሰማቸዋል ይሆናል አይደለ? የሚሰማችሁ ኃላፊነት አለ። ታላቅ ሆናችሁ ለታናሾቻችሁ የምታስቡላቸው ነገር አለ፣ የሚያደርጉት ነገር ምናምን፣ እያንዳንዱን ነገር ትከታተላላችሁ። ከሚያወሩት፣ ከድርጊታቸው፣ ከውሏቸው፣ ከምን ከምን ከዛ ከዛ አንጻር የሚያደርጉት ነገር ልክ መስሎ ከታያችሁም ዝም ብላችሁ ታልፋላችሁ። ካልመሰላችሁ ደግሞ no ይሄ ነገር ልክ አይደለም ማስተካከል አለባችሁ። ልክ እናትና አባት ልጁን እንደሚቆጣው ወይ ደግሞ እንደሚመክረው ማለት ነው። በቃ ይሄ የታላቅነት ባህሪ ነው። ስለዚህ ማሂው ደግሞ ያው መማታቷ፣ መሳደቧ ወይም ደግሞ የእሱን ቪዲዮ ፎቶ ምናምን እንደዚህ ሚዲያ ላይ ማውጣቷ ልክ ላትሆን ትችላለች። ገባችሁ? ግን ደግሞ አንዋር እንደዛ መሳደቧና መማታቷ መቆጣቷ ልክ ናት። እንደ ታላቅ አብሯት ነው የሚኖረው፣ ኃላፊነት ይሰማታል። ልክ ነው ብላ እስካላመነችበት ድረስ በቃ ማድረግ ያለባትን ነገር ነው ያደረገችው። ግን አንዋርም ቢሆን ደግሞ እዚህ ጋር ሊረዳት የሚገባው ነገር ወይም ደግሞ ሌሎቻችሁ ልትረዷት የሚገባው ነገር በመጀመሪያ ሴት ናት። እኛ ሴቶች ደግሞ ችኩል ነን። ለውሳኔ እንቸኩላለን፣ ለነገሮች እንቸኩላለን፣ ለመናደድም እንቸኩላለን። እና ያንን ነገር ሊረዳት ይገባ ነበር። ዛሬ አሁን ቀጥ ብሎ ቤት ሲሄድ ምንድን ነው የተፈጠረው? የእሱን ልብስ እያጠበች ነው አደል ያገኛት።
የእሱን ልብስ እያጠበች ሲያገኛት ግን ማን ጠቢ ያለሽ ምናምን ብሎ አይደለም እንደዛ ልብስ እየጣለ እያመናጨቀ ምናምን አይደለም ማናገር ያለበት። ታላቆች ደግሞ ተደማጭነትን ይፈልጋሉ፣ መከበርን ይፈልጋሉ ከምንም ነገር በላይ ገባችሁ? በተለይ ለእናንተ ብለው በተናገሯችሁ፣ ለእናንተ ብለው ባደረጉት ነገር ላይ እናንተ ቦታ ካልሰጣችኋቸው ይበሳጫሉ፣ more የበለጠ ማለት ነው። አኗር ደግሞ እንደ ወንድ ልጅነቱ መቼም ሕፃን አይደለም። ምንም ታናሿ ቢሆን ስታጥብ አገኛት አይደለም ቁጭ ብሎ ልብስ በቃ የኔን አትጠቢው አሁን እወጣለሁ ምናምን ቢላት፣ በተለያየ ማለት በሌላ ነገር ቀስ ብሎ ተረጋግቶ በተረጋጋ መንገድ ቢያናግራት መልካም ነበረ። ቁልፍ አምጪ ለወጣ ነው ልብሴን አትጠቢ ማን ጠቢ ያለሽ no፣ እንደዛ ማድረግ የለበትም። ትልቅ ጥፋት ነው። ሲቀጥል ደግሞ ማሂ እንዲወጣ አትፈልግም አይደለ? ልብሱን የምታጥብለት በቃ የተናገረችውም ያደረገችውም ነገር ለእሱ አስባለት እንደሆነ ሊገባ ይገባ ነበር። መለያየትም ካለበት እኔ ራሴን ችያለሁ፣ ትልቅ ነኝ፣ ምንም የማደርገውን ነገር አውቃለሁ፣ በራሴ መወሰን የምችል ሰው ነኝ ብሎ የሚያምንበትም ከሆነ፣ በራሱ የሚተማመን ከሆነ ለራሱ በዚህ time አይደለም ከማሂ ጋር መለያየት ያለባቸው። በቃ ሰላም ፈጥረው ሁለታቸውም እዚህ ጋር ታርቀው ምናምን ነው መለያየት እንኳ ካለባቸው እንጂ ተጣልተው ምናምን እንደዚህ ተቀያይመው አይደለም። ስለዚህ በመጀመሪያ ደረጃ መታረቅ አለባቸው። ሁለታችሁም ጥፋተኛ ናቸው። አሁን ላይ ሀሰን ያስታርቃችሁና ከዛ በኋላ መለያየት ካለባችሁም ከሌለባችሁም ራሳችሁ ታውቃላችሁ። ሀኒና ሳምሪ ተጣልተናል ተለያይተናል ካሉ 2 ሳምንት አለፋቸው አይደለ? ያው ባላምንበትም ድራማ ነው ስራ ነው። ግን ያው እንደዛ ቪዲዮ ሲሰሩ የነበረው እንደዛ አድርጎኛል እንደዛ አድርገኛለች ምናምን እያሉ ነበር እና በዛ ምክንያት እኔ በጣም ብዙ commentator ኦችን እየተመለከትኩ ነው still እስካሁኗ ሰዓት ድረስ ማለት ነው። በቃ ጥንዶች ሆኖ ባልና ሚስት ሆኖ ፍቅረኛሞች ሆኖ ምን ብለው ፍቅር ሲኖራቸው ምናምን ምንም በቃ እኮ ምንም ነገር እኮ ለእናንተ አያሳዩአችሁም። ቢያሳዩአችሁም okay። እንደገና ደግሞ መተው ሲጣሉ ምናምን ጥላቻን ካሳዩአችሁ ግን ልክ አይደሉም፣ ልክ አይደሉም። ገባችሁ? ያንን ነገር ማወቅ አለባቸው። አሁን በእነሱ ምክንያት ለትዳር ያላቸው አመለካከት፣ ለወንድ ልጅ ያላቸው አመለካከት በጣም ብዙዎቻችሁ እንዴ ትዳር እንደዚህ ከሆነ ፍቅር እንደዚህ ከሆነ ቢቀርስ የምትሉ ሰዎች በጣም ብዙ ስላላችሁ ማለት ነው። እንደዚህ አይነት experience መውሰድ ካለባችሁ ከትክክለኛ ጥሩ ከሆኑ ባለትዳሮች ነው። እንደዚ አይነት experience እንደዚ አይነት ትምህርት መውሰድ አለባቸው። በኡስታዞችም በእምነት አባቶችም ደረጃ ብንሄድ ደግሞ ስለ ትዳር ድብን አድርገው የሚያስተምሩ አሉ። የእነሱን ምክር ነው መስማት ያለባቸው። ትዳር ውስጥ ይሄ ሁልጊዜ ፍቅር አይኖርም። ኃላፊነት የሚባል ነገር አለ። በተለይ ልጅ እየወለዳችሁ ስትሄዱ ቤተሰብ ምንድን ነው ቤተሰብ እየበዛ ሲሄድ ምን ሲል ኃላፊነት ነው የሚበዛው። የባል ኃላፊነት አለ፣ የልጅ ኃላፊነት አለ። ሲቀጥል መጀመሪያ አካባቢ ወንድ ልጅ እወድሻለሁ፣ አፈቅርሻለሁ ብሎ ጠብ እርግፍ ብሎ መጀመሪያ አካባቢ እንዳገኘልሽ ሆኖ እንዳገኘሽ ሆኖ አይቀጥልም። ገባችሁ? እየተቀየረ ነው የሚሄደው። ያ ማለት ሙሉ በሙሉ መቀየር አለበት እያልኩኝ አይደለም። ፍቅር የሚባለው ነገር አስፈላጊ ነው፣ ግን ልክ መጀመሪያ እንዳገኛችሁት እንደ መጀመሪያው ግን አይሆንም። ትዳር ውስጥ experience ኡ ኖሮኝ ሳይሆን ግን እንደዚህ አይነት አስተማሪ ሰዎችን በደንብ ስለተከታተልኳቸው ትምህርት ስለወሰድኩበት ማለት ነው።